ማሻአላህ ማሻአላህ ተባረከላ። ዛሬ እንግዲህ ሩታዬ ይሄን የመሰለ ፍጡር ለኢሳቅ አዘጋጅታለች ማለት ነው። ማሻአላህ ማሻአላህ ከምር በጣም ደስ ይላል አለባበሷ፣ ምግቡ። ሩታችን የኛ የሚዲያ ድምቀት ማለት ነው። ማሻአላህ በሚዲያ ብቻ ሳይሆን ባለሙያም ጨምር ነች ማለት ነው። ወደ ቤተሰቦች ቪዲዮን እስከ መጨረሻ እዩት ማለት ነው።
ይበረታ ዋ አትዘን አታቀርቅር ቀና ይበል አንገትህ፣ አይዞ ለኸይር ነው መውደቅ መነሳት። ያካበበህን ተስፋ መቁረጥ ድል ነስተህ፣ ፍርሃት ስንፍናን ጥሰህ ወጥተህ ተሻግረህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋይዛ ቱብ ቤተሰቦች እንዴት ናቸው? ደህና ናቸው? የደግ ናቸው? እኔ ደግ ነኝ አልሐምዱሊላህ። በሰላም አፍጥራችኋል? ከእኔ ጋር አፍጥሬያለሁ አልሐምዱሊላህ። ዛሬ ማሻአላህ ማሻአላህ ተባረከላህ በጣም ደስ ደስ በሚል ሁኔታ ማታለች ማለት ነው ሩታና ኢሳቅ። ሩታዬ አላህ ኸይር ጀዛሽን ይክፈልሽ። ያው ጓደኛ ማለት እንደዚህ ነው ማለት ነው። ያው የእሷ ሃይማኖት እንደዚህ አይደለምና የእሱን ሃይማኖት አክብራ ያው ከአለባበሷ ጀምሮ ምግቡም ማሻአላህ ተባረከላህ ማሻአላህ ማሻአላህ ብለናል። በጣም ደስ የሚል ዝግጅት ነው ያዘጋጀሽው የኛ ጀግና ማሻአላህ። ቀጥይበት እንግዲህ አባያውና ሂጃቡ wow wow የሌለ የሌለ ውበት ነው። መጀመሪያም ግን ውብ ነሽ ማሻአላህ። አሁን ግን ውበት ጨምሮብሻል። ከምር ከምር አባያና ሂጃብ ማለት ነው እንዴት እንደሚያምርባት ከምር በጣም ነው ደስ የሚልባት እና ማሻአላህ ተባረከላህ ማሻአላህ ተባረከላህ። ለእኔ በቦታው ያለው የተጋበዝኩ ያክል ነው የተሰማኝ ከምር ማለት ነው። ከቤቱ ጀምሮ ከራሷ አለባበስ ጀምሮ ማሻአላህ ተባረከላህ ብያለው። ዛሬ በጣም በጣም ደስ የሚል ቆይታ ነበር። ከኢሳቅ እንደዚህ የመሰለ ምግብ አዘጋጅታ ይህን የመሰለ ቦታ መርጣ ፈልጋ እንደዚህ በዚህ ልብስ ደግሞ በሂጃብና በአባያ ተውባ መታለች። መጀመሪያ ውብ ናት፣ ግን አሁን ደግሞ ሂጃብ ውበት ነው፣ ውበት ጨምሮላታል ማለት ነው። ማሻአላህ ተባረከላ። ከምር በጣም ደስ ይልባታል። ምግቡንም እንዳያችሁት ፍጡሬ በእንደዚህ አይነት ሁኔታ ያው ለሱ ለአፍጥር የሚሆን ነገር ሁሉ አዘጋጅታለች ማለት ነው። ማሻአላህ ተባረከላ። ከምር ኢትዮጵያ ውስጥ ለካ እንደዛ አይነት ቦታ አለ እንዴ? በቃ ሀገራችን ውስጥ ብዙ ያልታዩ የማይታወቁ አሉ ማለት ነው። እኔ ይሄን ቤት ያየሁት ሳውዲ አልፎ አልፎ አንዳንድ ቤት የሚሰራ ቤት ነው። በጥበብ የሚሰራ በጣም በእንጨቶች በምናምን ለእንግዳ ተብሎ የሚዘጋጅ ቤት ነው ማለት ነው። መጅልስ አረቦቹ ሁሉም አረብ ቤት ሳይሆን አንዳንድ አረብ ቤቶች ከቤታቸው ወጣ አድርጎ ከበግቢ ውስጥ የሚሰሩት ነው። ልክ እሱን ነው እዚህ ሀገራችን ውስጥ ያየሁት። እኔ ወላሂ ሀገራችን ውስጥ እንደዛ አይነት ቤት ይሰራል ብዬ አላሰብኩም ነበረና ሳውዲ ብዙ ቦታ ይታያል። ያው እንግዲህ ያው ይሄን ያሰራው ምናልባት ሳውዲ አይቶ የመጣ ሰው ይሆናል እንጂ ዝም ብሎ ቁጭ ልክ መከዳውና ምንጣፉም ቤቱ አሰራሩ ልክ የሳውዲው ነው የሚመስለውና በጣም ደስ ይላል። እኔ እዛም ሲያዩ ማለት ነው በጣም ነበር ደስ የሚለኝ። ይሄ የዚህ ቤት ውስጥ የሚቀመጡት የሚጠጡበትም የሚበሉበትም የሆነ ባህላዊ የሆነ እቃዎች ብቻ ነው የሚገቡበት እንጂ እንደዚህ ወርቃማ ምናምን ምናምን ነገር እንትን አይሉም። እና በቃ አለ አይደል ከትራሱ ከቤቱ ጥበብ ከፈርሻው ቀጥሎ ቤት ውስጥ ያሉ እቃዎቹ በሙሉ የሆነ ተመሳሳይ ነገር ናቸው። እንግዳ ሲመጣ ወይም እንደዚህ ረመዳን ሲመጣ ብቻ ነው የሚወጡት ማለት ነው። የራሳቸው የሆነ የቡና ማንቆርቆሪያ ያላቸው፣ ሲኒ ያላቸው፣ የትምርም በቃ እጃቸው የሚታጠቡበትንም አጀሙን የሚያደርጉበት ያው የተለየ ለሱ ለየት ያለ ከቤቱ ጋር ማች የሚሆን እቃ ነው ያለውና ይህንን ስላየው ከምር እንግዲህ እኔ ራሴ በጣም ተደንቄያለሁ ማለት ነው። ምክንያቱም ሀገራችን ውስጥ እንደዚህ normal መስጂድ እንጂ እንደዚህ አይነት ቦታ አለ ብዬ አላሰብኩም ነበር። ማሻአላህ ተባረከላ። ብቻ እንኖር እንግዲህ ብዙ ነገር እናያለን ማለት ነው። ለካ ሀገራችንም እንደዚህ በጣም አዎ ልክ ቁጭ ቤቱ የሳውዲ አሰራር ነው የሚመስለው። በጣም ደስ ይላል። እኔ እዛም እያለሁኝ ማለት ነው ምን አለበት ሄጄ ሀገሬ ላይ እንደዚህ ቢሰራ እላለው። እኔ በእቃው በምናምን በጣም ነበረ የሚደነቀው እና በጣም ነበር ደስ የሚለኝ። ግን ዛሬ ሳይ ደግሞ ያው የበለጠ ደስ አለኝ። ምክንያቱም የሰው ሀገር ሰው ነውና ያው መስራት አንችልም፣ አይተን ዝም እንለዋለን። ግን እኔ ሀገራችን ውስጥ እንደዚህ ይደረጋል ብዬ አላሰብኩም ነበር። ሀገሬ ውስጥ ደግሞ እንደዚህ አይነት ነገር ተሰርቶ ስላየሁኝ ከምር ከምር በጣም ደስ ብሎኛል። ሩታ ደግሞ በጣም በጣም ጉደኛ ሴት ነሽ፣ በጣም ትገርሚያለሽ ማለት ነው። ይሄን መሰለ ቦታ ለጓደኛዋ ደስታ ስትል ይሄን ቦታ ፈልጋ ማግኘቷ ማሻአላህ ተባረከላ። እንግዲህ ይሄን መኖሩን እንግዲህ ብዙዎች አናውቅምና ስላሳየሽን ፍቅርሽንም ስለገለሽልን ለኛም ማለት ነው። ምክንያቱም ያው ሙስሊም ነው፣ እሳቅ ሙስሊም ነው። እሱ እንግዲህ የሚያስፈልገውን ነገር ያው ሙስሊሞች የት እንደሚሰበሰቡ አፋልጋሽ በማግኘትሽ ራሱ በጣም ደስ ብሎናል። የኛ ድምቀት ማለት ነው። እንግዲህ ያው በጣም ደስ ትላላችሁ ከምር ከምር እኔ በጣም ነው ደስ አለኝ። አላህ ኸይረ ጀዛሽን ይክፈልሽ ማለት ነው። ፍጡሩ ማሻአላህ ተባረከላ። ቤቱ ብቻ ሳይሆን አለባበሷን ብቻ ሳይሆን ያው ምግቡ ማሻአላህ ምርጥ ምግብ ነው ያዘጋጀችው ማለት ነው። ያው በቃ በጣም ደስ ይላል። ያው አንድ ሰው ከተጨመረ አይቀር ያው እርስ በእርስ መከባበሩን መፈቃቀሩን አሳይታለች ማለት ነው። ያው አንዳንድ ቦታዎች አሉ ብሔርን ከብሔር ሃይማኖትን ከሃይማኖት የአንድን እየጠሉ ራሳቸውን የሚያስወድዱ አሉና እንደዛ ሳይሆን ያው እንደዚህ ተጨምሮም ለሱ ለእስልምና ክብር ስላላት ነው። አዎ ይሄንን ለጓደኛዋ ስትል ያደረገችው ያው ጓደኝነት ሌላ ነው። ይሄን ደግሞ ማድረጉ ደግሞ የእሱንም ሃይማኖት ጭምር አክብራለች ማለት ነው። ያው ሰው ሙስሊም ክርስቲያን ሀገራችን ውስጥ አንድ ላይ ነው። አንዱ የአንዱን አክብሮ አንዱ የአንዱን ተጋግዞ ተባብሮ ነው ባለ የሚሄደው። በዚህ ጊዜ ግን ያው አስቸጋሪ ሆኗል ማለት ነው። ሆኖም ግን ከነአካቴው አይደለም የጠፋው። አንዳንዴ እንደዚህ ስናይ በጣም እንደነቃለን፣ እንገረማለን። አንዳንድ ሰዎች ደግሞ አለ ምን አለ ከእነሱ ባልተጨመር ምን አለ ከእነሱ ጎረቤት ባልሆን እስከምንባባል ድረስ የምንደርስበትም ጊዜ አለ ማለት ነው። በ social media የምናየው ማለት ነው። ግን አሁን ዛሬ እኔ ከምር ነው ደስ አለኝ። ምንድን ነው የሚያሳየው? መቻቻልን፣ መተሳሰብን፣ መፈቃቀርን ያሳያል። ያው ሃይማኖት የግል ነው፣ ሀገር የጋራ ነው። ስለዛ ሁሉም በየሃይማኖቱ እርስ በርሱ መከባበሩ በጣም ደስ የሚል ነገር ነው ማለት ነው። ማሻአላህ ተባረከላ። እንግዲህ ቢልአፊያ የተባረከ ይሁንላችሁ ብያለሁ። ሩታዬ የኛ ጀግና አላህ ኸይር ጀዛሽን ይክፈልሽ ማለት ነው። በነገራችን ላይ ጾመኛ ማስፈጠር በጣም አጅር አለው። እንግዲህ ያው ይህን መሰለ ውብ ቤት፣ ይህን መሰለ ውብ ምግብ፣ በእንደዚህ አይነት ደግሞ ውብ ሆነሽ በእስላም ወክለሽ እስላሞች የሚያደርጉትን ለብሰሽ ተውበሽ ስለመጣሽ ከልብ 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 እናመሰግነሻለን። ከምር ምስጋና ይገባታል ማለት ነው። ያው አንዳንዴ ያው እሱ ሙስሊም ነው እንግዲህ ያው እሷ ሁሌ የምትለብሰውን ነገር ለብሳ ብትመጣ ከምታደርገው ነገር አይመጣጠንም እና አሁን ማሻአላ ተባረከላ ቁጭ እኛን ነው የምትመስለው ማለት ነው አይደል እንዴ? ቁጭ የሃይማኖት ተከታይ ነው የምትመስለው ሩታዬ፣ የኛ ጀግና፣ የኛ ውብ ድንቅ ሴት ማለት ነው። አላህ ይጨምርልሽ። እንግዲህ ያው ቀጥሉበት፣ እንደዚህ ያው አስተምሩ ማለት ነው። ለአንዳንድ ደንቆሮዎች የራሳቸውን ሃይማኖት እያከበሩ የሌላውን ለሚያንቋሽሹ ሰዎች ትምህርት እንዲሆናቸው ማለት ነው። ምክንያቱም አንዱ አንዱን ሲያከብር ያው እሱም እንደተከበረው፣ ለምሳሌ የአንዱን እሱ አሁን ለምሳሌ ጓደኛ የእሱን ሃይማኖትም ጠልታ እሱን ከእሱ ጋር ለስራና ለስራ የምትገናኝ ከሆነ ይሄ ጓደኝነት አይባልም። አዎ ከተዋደድን ከአንድ ሰው አይቅ እሱ ያንን ሰው ከነማንነቱ መውደድ አለብን። ሃይማኖቱ የግል ነው፣ ሀገራችን የጋራ ነው። ያው ስራ ያገናኛል አብሮ ልንሰራ ማለት ነው። ስለዛ የእርስ በራሳችንን ሃይማኖት ማክበር ግድ ይለናልና ሩታዬ አክብረሽ ይሄንን ቦታ ስላሳየሽን ስላስፈጠርሽውም ይሄ በዚህ አለባበስ ስለመጣሽም ከልብ ከልብ እናመሰግናለን። ከምር እንግዲህ አንቺን አይነቱን ያብዛልን ማለት ነው። ሁሉንም በአንድ አይነት የሚያይ የራሱን ወዶ የሌላውንም የሚያከብረው። በነገራችን ላይ የሌላውን የሚያንቋሽሽ ሰው ለራሱም ሃይማኖት ቦታ የሌለው የራሱንም ሃይማኖት የሚያሳድብ ሰው ነው የሌላውንም ሰው የሚያንቋሽሸውና እንግዲህ ያው ክበሪልን ብለናል። አላህ ይስጥልን ብለናል። ማሻአላህ እንግዲህ ፍጡራችሁን ብሉ። ማሻአላህ ተባረከላ። በጣም ደስ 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 ብሎኛል። እኔ ከምር ምን እንደሚል አላቅም ማለት ነው። እኔ እንጃ፣ እኔ አይታችሁ ታውቃላችሁ። እኔ በጣም ጥያቄ ሆነብኛል። እኔ ሳውዲ ነው እንደ ሄደችው ማለት እስከሚደርስ ድረስ ማለት ነው። እኔ ያው ሳውዲ ሄጃለሁ የሚለውን ቃላት ካፏ እስከሚወጣ ድረስ ነበር የጠበቅኩት እና ለካ ኢትዮጵያ ውስጥ እንደዛ አይነት ውብ ቦታ ቤቶች አሉ ማለት ነው። ቤተ ሻዕቢ ነው የሚሉት አይደል? ካልተሳሳትኩኝ ሳውዲ ላይ ቤተ ሻዕቢ ነው የሚባለው። ያው አንዳንድ ሰዎች እንጂ ሁሉ ሰው አይደለም ሳውዲ የሚሰሩት፣ አልፎ አልፎ አንዳንድ ሰው የሚሰራው ነው። ይህንን ቤት ስላሳየሽን እኔ ከምር ከምር ደስ ብሎኛል ማለት ነው። እንግዲህ በጣም ደስ የሚል ቆይታ ሁላችሁም እንዳሳለፋችሁ ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ በአዲስ ርዕስ እስከምንመጣ ድረስ ሁላችሁንም ባላችሁበት ዓለም ዳርቻ አላህ ከክፉ ነገር ይጠብቃችሁ ይጠብቀን። ፍቅር፣ አንድነት፣ መተሳሰብ፣ መቻቻል ይስጠን ማለት ነው። እንደዚህ እርስ በራሳችን እናክብር ማለት ነው።
ይበረታ ዋ አትዘን አታቀርቅር ቀና ይበል አንገትህ፣ አይዞ ለኸይር ነው መውደቅ መነሳት። ያካበበህን ተስፋ መቁረጥ ድል ነስተህ ፍርሃት ስንፍናን ጥሰህ ወጥተህ ተሻግረህ።